የሕዝብ ኃላፊነትና ተጠያቂነት ያለበት ሚዲያና ኮሚኒኬሽን ግጭትን ማስቆም እንጂ ማባባስ የለበትም በሚል ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተሰጠ መግለጫ። በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች የተፈጠረውን ወቅታዊ ግጭት ለማስቆምና በሁለቱ ሕዝቦች መካከል ለዘመናት የኖረውን መልካም ግንኙነት ወደ ቀድሞ ለመመለስ መንግስት እየሰራ ይገኛል። በሁለቱ ክልሎች የተፈጠረው ግጭት እንዳይባባስ እንቅስቃሴ በተጀመረበት ወቅትም ጥረቱ ከግብ ሊደርስ የሚችለው አፍራሽ የሆኑና ሕዝብን ጥርጣሬ ላይ የሚጥሉ መረጃዎች መሰራጨታቸው ሲቆም መሆኑን መንግስት አምኖበት በዚህ ጉዳይ ላይ አቅጣጫ ማስቀመጡ ይታወሳል። በዚሁ መሰረትም መገናኛ ብዙሃንና ማህበራዊ ሚዲያዎች ከአፍራሽ ተግባር እንዲታቀቡ መንግስት ተደጋጋሚ ማሳሰቢያ መስጠቱ ይታወቃል። የኢትዮጵያ ብሮድካስት ባለስልጣንም ግጭቱን ተከትሎ የታዩ አፍራሽ አዝማሚያዎችን መሰረት በማድረግ ለሚመለከታቸው አካላት በላከው ደብዳቤ ሚዲያዎች ከእንዲህ አይነቱ ተግባር እንዲርቁ አስጠንቅቋል። ከድርጊታቸው የማይታቀቡ አካላት ካሉም ከሕግ ተጠያቂነት እንደማያመልጡ ጥብቅ ማሳሰቢያም አስተላልፏል። በተለይም የኢፌዴሪ ጠቅላይ ሚኒስትር በጉዳዩ ላይ መስከረም 6 ቀን 2010 ዓ.ም መግለጫ በሰጡበት ወቅት በሁለቱ ክልል አዋሳኝ አካባቢዎች የተቀሰቀሰውን ግጭት የሚያባብሱ የመገናኛ ብዙሃን ከድርጊታቸው እንዲቆጠቡና ይህ የማይሆን ከሆነ መንግስት ሕጋዊ እርምጃ እንደሚወስድ ጥብቅ ማስጠንቀቂያ አስተላልፈው እንደነበርም አይዘነጋም። ይህ ሁሉ የሚደረገው ከኢትዮጵያ ሕዝቦች መሰረታዊ ጥቅምና ፍላጎት በመነሳት እንደሆነ እሙን ነው። ዛሬ የኢትዮጵያ ሕዝቦችም ሆኑ መንግስት የሚፈልጉትናም በትክክል የሚበጃቸው ሰላም እንጂ ሁከት አይደለም። አንድነት እንጂ መከፋፈልም አይደለም። ፍቅር እንጂ ጥላቻ፣ መተባበር እንጂ መቃቃር፣ መተማመን እንጂ መጠራጠር፣ መከባበር እንጂ መናናቅ አይደለም፣ ሊሆንም አይችልም። ይህንን የሕዝቦች መሰረታዊ ጥቅምና ፍላጎት በሚጻረር መልኩ መረጃ ማሰራጨት የኢትዮጵያ ሕዝቦችንና መንግስትን ፍላጎት በመጻረር የሚፈጸም መሆኑ ሊታወቅ ይገባዋል። ይህ በእንዲህ እንዳለ በኢትዮጵያ ሶማሌ ክልል የኮሚኒኬሽን ድረገጽና የቢሮ ኃላፊው የፌስቡክ ገጽ ላይ የኢትዮጵያ ሶማሌ ክልል መንግስትና ሀገር ሽማግሌዎች በኦሮሚያ ጥቃት ላይ የጋራ አቋም መግለጫ ይፋ አደረጉ በሚል ርዕስ ማክሰኞ መስከረም 23 ቀን 2010 ዓ.ም የተሰራጨው መረጃ መንግስት ያስቀመጠውን አቅጣጫ የሚቃረን፣ ከኢትዮጵያ ሶማሌ ሰላም ወዳድ ህዝብና መንግስት እንደዚሁም የፌዴራል ዴሞክራሲያዊ ስርዓቱን ከሚያራምድ ማንኛውም አመራር የማይጠበቅ፣ ለኦሮሚያና የኢትዮጵያ ሶማሌ ወንድማማች ህዝቦችና ለሀገራችን ዘላቂ ሰላምና ልማት የማይጠቅም መሆኑ ግልጽ ነው። በመሆኑም በተቀመጠው የመንግስት አቅጣጫ መሰረት የሚመለከተው የመንግስት አካል ጉዳዩን መርምሮ በቀጣይ ውሳኔ የሚሰጥበትም ይሆናል። የኮሚኒኬሽንና የሚዲያ አካላት አሁንም ቢሆን ይህን መሰሉን መረጃ ከመልቀቅ እንደዚሁም ይህን ለመሳሰሉ ዘገባዎች የአጸፋ ምላሽ ከመስጠት እንዲታቀቡ አሁንም መንግስት በድጋሚ በጽኑ ለማሳሰብ ይወዳል። የኮሚኒኬሽንና ሚዲያ ስራዎቻችን ካለባቸው ሀገራዊ ተልዕኮ እንደዚሁም ግጭቱን አስመልክቶ መንግስት በቅርቡ ከሰጠው አቅጣጫ አንጻር ለሁለቱ ህዝቦች ሰላምና አንድነት በሚጠቅሙ መረጃዎች ላይ ብቻ ትኩረት እንዲያደርጉና ለተፈጠረው ችግር መቀረፍ የበኩላቸውን ገንቢ ሚና እንዲጫወቱ መንግስት በድጋሚ ጥሪውን ያቀርባል። የሀገርን ሰላምና ጸጥታ የሚያደፈርስ ይህን መሰሉ መረጃ በምንም አይነት መልኩ የየትኛውንም ክልል መንግስት አመራር፣ የሀገር ሽማግሌዎች ብሎም የየክልሎቹን ህዝቦች ፍላጎት ይወክላል ብሎ መንግስት በፍጹም አያምንም። በማንኛውም ጊዜ በየትኛውም ቦታ ችግር ቢፈጠር እንኳን በህግና በህግ አግባብ ብቻ መፍታት እየተቻለ በጅምላ በመፈረጅና ጥላቻን በመቀስቀስ ብጥብጥን ለማነሳሳት መሞከር የምንከተለው ስርዓት ባህሪ እንዳልሆነም ይታወቃል። በግጭቱ ሳቢያ ውድ ሕይወታቸውን ባጡ ወገኖቻችንና በአስር ሺዎች የሚቆጠሩ ወገኖቻችን በተፈናቀሉበት ሁኔታ የኢትዮጵያ መንግስትና መላው ሕዝብ እያዘኑና ተፈናቃዮችን መልሶ ለማቋቋም ብሎም ግጭቱን ለማስቆም እየተረባረቡ ባሉበት ወቅት የተላለፈው መረጃ ፈጽሞ ተቀባይነት የሌለው ነው። በኢፌዴሪ ሕገ መንግስት አንቀጽ 29 ስር ሐሳብን የመግለጽና የፕሬስ ነጻነትና መብቶች የተረጋገጡ ሲሆን እነዚህ መብቶች ያለ ገደብ የሚተገበሩ አይደሉም። በሕገ መንግስቱ በአንቀጽ 26 6 ስር በዋናነት የወጣቶችን ደህንነት፣ የሰውን ክብርና መልካም ስም ለመጠበቅ ሲባል እንደዚሁም የጦርነት ቅስቀሳቸውና ሰብአዊ ክብርን የሚነኩ የአደባባይ መግለጫዎች በሕግ ተከልክለዋል። ሕጋዊ ገደቦችን ጥሶ መገኘትም በሕግ ተጠያቂ እንደሚያደርግ በሕገ መንግስቱ በአንቀጽ 29 ቁጥር 7 ስር ተጠቅሷል። በማንኛውም አይነት ሚዲያ የሚቀርቡ መረጃዎች የሰው ልጆችን ሰብዕናና ነጻነት ወይም ስነ ምግባርን የሚጻረር ወይም የሌሎች እምነት የሚያንኳስስ፣ በመንግስት ጸጥታ ወይም በሕገ መንግስቱ መሰረት በተቋቋመ የመንግስት አስተዳደር ወይም በሀገር መከላከያ ኃይል ላይ የወንጀል ድርጊት የሚፈጽም፣ የግለሰብን፣ የብሔር ብሔረሰብን፣ የህዝብን ወይም የድርጅትን ስም የሚያጠፋ ወይም በሐሰት የሚወነጅል፣ ብሔረሰብን ከብሔረሰብ የሚያጋጭ ወይም በህዝቦች መካከል የእርስ በርስ ግጭትን የሚያነሳሳ፣ ጦርነት የሚቀሰቅስ ይዘት ያላቸው መረጃዎችን ማስተላለፍ ተጠያቂነት እንደሚያስከትል በሕግ መደንገጉም ይታወቃል። በመሆኑም እነዚህን መሰረታዊ የኮሚኒኬሽንና የሚዲያ ሕግጋት ድንጋጌዎችና መርሆች መተላለፍ የሕግ ተጠያቂነትን እንደሚያስከትል በመገንዘብ ማንኛውም የኮሚኒኬሽንና የሚዲያ ስራ ሕግንና ስነ ምግባርን የተከተለ እንዲሆን መንግስት በዚህ አጋጣሚ ጥሪውን በድጋሚ ያስተላልፋል። የኦሮሚያና የኢትዮጵያ ሶማሌ ወንድማማች ህዝቦች አንድነትና ትስስር በማይበጠስ ገመድ የተሳሰረ ነው። አሁን የሚታዩ ጊዜያዊ ግጭቶች የህዝቦችን የጋራ ጥቅምና ፍላጎት የማይወክሉ በመሆናቸው በራሳቸው በህዝቦቹና በመንግስት የማያቋርጥ የጋራ ጥረት በአጭር ጊዜ ተፈተው የቀደመው ሰላማዊ ግንኙነት እንደሚመለስ የመንግስት ጽኑ እምነት ነው። መስከረም 28 ቀን 2010 ዓ.ም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት።